የህፃናት የጆሮ ኢንፌክሽን ካልታከመ እንደዚህ እንደሚያመጣ ወይም ከባሰ ደግሞ እንደዚህም ሊሆን እንደሚችል መረጃው አለዎት? ሰላም፣ እንዴት ናችሁ? ዶክተር ፋሲል መንበረ እባላለሁ፣ የህፃናት ስፔሻሊስት ሐኪም። ዛሬ ስለ ህፃናት የጆሮ ኢንፌክሽን ነው የማወራላችሁ። የህፃናት የጆሮ ኢንፌክሽን almost ከጉንፋንና ከቶንሲል ቀጥሎ በጣም የተለመደ ኢንፌክሽን አይነት ስለሆነ ወላጆች በደንብ ያንን ምልክት ማወቅና መለየት ይኖርባቸዋል። ስለዚህ በዛሬ ቪዲዮ የህፃናት የጆሮ ኢንፌክሽን ከምን ይመጣል፣ ምክንያቶቹ ምንድን ናቸው፣ ህፃናት ከአዋቂዎች የበለጠ ለምንድን ነው የጆሮ ኢንፌክሽን የሚይዛቸው፣ ምልክቶቹ ምን ምን ናቸው፣ መፍትሄዎቹ ቤት ውስጥ መደረግ ያለበት ነገር አለ ወይስ የለም? እንዲሁም ደግሞ በጣም ብዙ ወላጆች የሚጠይቁኝ ደግሞ ልጄ በጣም ጆሮን ያሳክከዋል ወይም በጣም ይበለዋል፣ ይጎትታል፣ ይህ ነገር ኢንፌክሽን ነው ሌላ ችግር ነው ብሎ ይጠይቁኛል። So ለዚህ መፍትሄ ያልኳቸው ወይም ምክንያት ሊሆን ይችላል ብዬ ያሰብኳቸው ነገሮች መጨረሻ ላይ ያስቀምጥላችኋለሁ። የቤት ውስጥ treatment ኦች አሉ። አብራችሁን ቆዩ። በመግቢያ ላይ እንዳልኳችሁ የህፃናት የጆሮ ኢንፌክሽን በጣም የተለመደ ነው። የህፃናት የጆሮ ኢንፌክሽን በጣም የተለመደ ነገር ነው። ከስድስት ህፃናት አምስቱ እድሜያቸው 3 ዓመት ሳይሞላ ቢያንስ አንዴ ወይ ሁለቴ የጆሮ ኢንፌክሽን እንደሚይዛቸው ጥናቶች ይጠቁማሉ። ታዲያ ጆሮ መጎተት በሙሉ ወይም ጆሮ ማከክ በሙሉ የጆሮ ኢንፌክሽን አለው ማለት አይደለም። ሌላው ደግሞ ወላጆች የሚቸገሩበት ነገር የልጄን ጆሮ እንዴት ነው ማጸዳው፣ በምን መልኩ ነው ማጽዳት ያለብኝ፣ በየስንት ቀኑ ማጽዳት ያለብኝ፣ ምን መጠቀም አለብኝ የሚሉ ጥያቄዎች አሉ። እነዚህንም መጨረሻ ላይ ሰፋ አድርጌ አቀርብላችኋለሁ። አብራችሁን ቆዩ። ስለዚህ የጆሮ ኢንፌክሽን የሚያመጡ ሁለት ነገሮች አሉ። አንደኛው ባክቴሪያ ነው። ሁለተኛው ቫይረስ ነው። በተለይ የቫይረስ ኢንፌክሽን ደግሞ በጣም የተለመደ ነው። በተለይ በተለይ ደግሞ ህፃናት ከአዋቂዎች ይልቅ የበለጠ ለጆሮ ኢንፌክሽን ተጋላጭ ናቸው። ዋነኛው ምክንያት የ immunity ያቸው የበሽታ መከላከል አቅማቸው ከአዋቂዎች አንጻር ዝቅተኛ ስለሆነ ነው። ሌላ ነገር የለውም። ነጭ ደም ሴሎቻችን ቶሎ ባክቴሪያ target ካላረጉ፣ ቶሎ ካላጠፉ ባክቴሪያው እየተዛመተ ከጉሮሮ ወደ ጆሮ ሊሄድ ይችላል፣ ኢንፌክሽንም ሊያመጣ ይችላል። ሁለተኛው ምክንያት ደግሞ Eustachian tube የምትባል ቱቦ አለች። ከጉሮሮ ወደ ጆሮ የምትሄድ ቱቦ አለች። ያቺ ቱቦ አዋቂዎች ላይ ሰያፍ ወይም slant ነች። ህፃናት ላይ ግን ቀጥታ horizontal ነች። So ጆሮ ላይ ኢንፌክሽን ካለ ወደ ጉሮሮ፣ ጉሮሮ ኢንፌክሽን ካለ ወደ ጆሮ ቀጥታ ሊገባ ይችላል ማለት ነው። ያ ቱቦ በዋነኝነት ስራው pressure ማስተካከል ነው። ወይም የመካከለኛው የጆሮ ክፍል middle ear cavity የሚባል አለ እና ጉሮሮ አካባቢ ያለውን pressure ማስተካከል ነው። ብዙ ጊዜ አስተውላችሁ ከሆነ በ plane ስትሄዱ ትንሽ ጆሯችሁ ላይ ያዝ የሚያደርግ ነገር አለ አይደለ? ልክ አፋችሁን ደግሞ ከፈት ስታደርጉት የሆነ ክፍት የሚል ነገር feel ታደርጋላችሁ አይደለ? ይህ ቱቦ ክፍት ስለሆነ የሚሰራው ስራ ነው። ያ ቱቦ Eustachian tube ይባላል። ይህ ቱቦ ከተዘጋ፣ ለምሳሌ ህፃናት ላይ ብዙ ጊዜ የሚያጋጥመን ረጅም ሰዓት የባክቴሪያ ኢንፌክሽን ወይም ቶንሲል ወይም አለርጂ ወይም የአፍንጫ ቶንሲል ኖሮባቸው እዛ አካባቢ ከተዘጋ ያ ቱቦ አብሮ ሊዘጋ ይችላል ወይም dysfunctional ይሆናል። የዛኔ ምን ይከሰታል? ጆሮ ውስጥ ያለው ወይም ጉሮሮ ላይ ያለው ኢንፌክሽን ቀጥታ ወደ ጆሮ ሊሄድ ይችላል ማለት ነው። ያን ፈሳሽ ተከትሎ የመካከለኛው የጆሮ ክፍልን ኢንፌክሽን ሊይዝ ይችላል ማለት ነው። ስለዚህ ማወቅ ያለባችሁ ህፃናት ከአዋቂዎች ይልቅ የበለጠ ለጆሮ ኢንፌክሽን ተጋላጭ ናቸው። ዋና ምክንያቱ immunity ነው። ሁለተኛው ደግሞ የቱቦ ችግር Eustachian tube የሚባለው dysfunctional ከሆነ እነዚህ ሁለቱም ለጆሮ ኢንፌክሽን ያጋልጣሉ ማለት ነው። ህፃናት ላይ ደግሞ ከዚህ በተጨማሪ አጋላጭ የሚባሉ አራት ዋና ዋና ነገሮች አሉ፣ ለጆሮ ኢንፌክሽን አጋላጭ የሚያደርጉ ነገሮች ማለት ነው። የመጀመሪያው አጋላጭ የሚያደርገው ነገር በዋነኝነት ጡጦ የሚጠቡ ከሆነ፣ ለምሳሌ ጡጦ ተኝተው የሚጠቡ ከሆነ ወደዛ ቱቦ ፈሳሽ ሊገባ ይችላል። Eustachian tube ብያችኋለሁ። በምስሉ ላይ እንደምትመለከቱት ከሆነ የመካከለኛውን ጆሮ ክፍል ከጉሮሮ ጋር ስለሚያገናኝ ጡጦ ሲጠቡ፣ በተለይ ተኝተው ከሆነ የሚጠቡት፣ በደንብ የማይወጡት ከሆነ ወደዛ ቱቦ ሊገባ ይችላል። ያ ደግሞ ቱቦውን ኢንፌክሽን በመያዝ ወደ ጆሮ ኢንፌክሽን ሊቀየርበት ይችላል። ሁለተኛ ደግሞ የእንጀራ እናት የሚጠቀሙ ከሆነ፣ የእንጀራ እናት ወይም pacifier የምንላት ነገር በተቻለ መጠን ከ1 ዓመት ተኩል ወይም ከ2 ዓመት በኋላ በፍጹም ለህፃናት መሰጠት የለበትም። ለምን? ያችን ይዘው ረጅም ሰዓት ስለሚቆዩ፣ ስለሚወድቅም የወደቀ ነገር እያነሱ ወደ ጉሮሯቸው ወደ አፋቸው ስለሚከቱ ያ ነገር በቀላሉ ወደ ጆሮ ባክቴሪያ በመግባት ኢንፌክሽን ሊያስከስትባቸው ይችላል። ሶስተኛው አጋላጭ ነገር ደግሞ ጉንፋን ነው። ጉንፋን ሲይዘን ያው ህፃናት ላይ እንዳልኳችሁ horizontal ስለሆነ ያ የጉንፋኑ ቫይረስ ቀጥታ ወደ ጆሮ ሊሄድ ይችላል። ወይም ደግሞ አራተኛውና ዋና ምክንያት አለርጂ ያለባቸውና የአፍንጫ ቶንሲል ሲኖርባቸው። የአፍንጫ ቶንሲል የምትባለው በነገራችን ላይ ከዚህ በስተጀርባ ያለች adenoid ትባላለች። የቶንሲል ክፍል ነች። ብዙ ጊዜ ስለ ቶንሲል ብዙ ቪዲዮዎች ሰርቼላችኋለሁ። Adenoid ምንድን ነው የሚለውን ነገር ሰፋ አድርጌ ሰርቼላችኋለሁ እና እነዛን ቪዲዮዎች ማየት ከፈለጋችሁ ዋናው ብሩኪድስ ቻናል ላይ ገብታችሁ ማየት ትችላላችሁ። ብሩኪድስ የሚለውን ጽሁፍ ከታች ያለውን ጽሁፍ ስትነኩት ቀጥታ የተሰሩ ሌሎች ቪዲዮዎች ያወጣላችኋል። ከነዛው ስለ ቶንሲል የተሰራውን ማየት ትችላላችሁ። ስለዚህ የ adenoid እብጠት ካለ ወይም የአፍንጫ ቶንሲሎች ካሉ ከኋላ እሱም ቱቦን ስለሚዘጋ በቀላሉ ለባክቴሪያ ኢንፌክሽን ተጋላጭ ያደርጋቸዋል ህጻናትን ማለት ነው።
ታዲያ ምልክቶቹ ምንድን ናቸው? ጆሮ መጎተት ሁልጊዜ የኢንፌክሽን ወይስ አይደለም? ዋና የጆሮ ኢንፌክሽን ምልክት ህጻናት ላይ ሲከሰት ዋና ምልክቱ እንደየእድሜያቸው ይለያያል። ለምሳሌ ጨቅላ ህጻናት ከ12 ወር በታች ከሆኑ ማልቀስ፣ መነጫነጭና ትኩሳት ይኖራቸዋል። ከዛ በኋላ ጆሯቸውን መጎተት፣ መነቅነቅ ወይም ማከክ እንደዚህ ነገሮች ይኖራቸዋል። Ear tugging ይባላል። So መጎተት፣ በተደጋጋሚ መጎተት ካለ ምናልባት የጆሮ ኢንፌክሽን ሊሆን ይችላል። ሆኖም ግን ጆሮ የኮረኮረ ህፃን በሙሉ ወይም ጆሮ የሚነካ ህፃን በሙሉ ኢንፌክሽን አለው ማለት ላይሆን ይችላል። ሌሎች ብዙ ምክንያቶች አሉት። አለርጂ ሊሆን ይችላል፣ ጸጉሩ ሊሆን ይችላል፣ wax ሊሆን ይችላል፣ መድረቅ ሊሆን ይችላል። ብዙ ምክንያቶች አሉ። እነዚህ በትክክል ለመለየት በአካል መታችሁ በ otoscope መታየት ይኖርበታል። ምናልባት በዚህ ችግር ውስጥ ያላችሁ ወላጆች ካላችሁ ማሳየት ከፈለጋችሁ ከታች ባሉ ስልኮች ደውላችሁ መምጣትና ማሳየት ትችላላችሁ። ስለዚህ በ otoscope ወይም በምርመራ መታየት አለበት። የመጀመሪያው ምልክት ጆሮ መጎተትና ማሳከክ ሊሆን ይችላል። ሁለተኛው ምልክት ደግሞ ከፍተኛ የሆነ ትኩሳት፣ በተለይ ፈሳሹ ከመምጣቱ በፊት። ያው ፈሳሽ ካለ የጆሮ ኢንፌክሽን እንዳለ እርግጠኛ መሆን ይቻላል፣ ምንም ጥያቄ የለውም። ግን ከዛ በፊት ብዙ ጊዜ ኃይለኛ ትኩሳት ይኖራቸዋል፣ በጣም ያለቅሳሉ። ልክ ሁለተኛ ወይ ሶስተኛ ቀን ላይ የጆሮ ታምቡር ተቀዶ ፈሳሹ ሲወጣ የዛኔ እረፍት ያገኛሉ፣ ህመሙ ይቀንስላቸዋል ማለት ነው። ለምን? የጆሮ ኢንፌክሽን ሲሆን ብዙ ጊዜ የሚከሰተው የመካከለኛ የጆሮ ክፍል ላይ ነው፣ ወይ middle ear cavity ይባላል። እዛ ላይ ምን ይከሰታል? አሁን ለምሳሌ ይሄ ጆሮ ታምቡሩ ቢሆን ፈሳሽ ይሞላል እዚህ ውስጥ ማለት ነው። So ፈሳሽ ይሞላና ይወጠራል የጆሮ ታምቡሩ። ያ ደግሞ የጆሮ ህመም ያመጣል ሲወጠር። ልክ ያ ነገር ተወጥሮ ተወጥሮ ሲፈነዳ ግን ፈሳሹ ሲመጣ የዛኔ ያለው ምልክት እየቀነሰ ይሄዳል። ምናልባት ፈሳሹ ብቻ ይታያል፣ ትኩሳቱና ህመሙ ግን ሊቀንስላቸው ይችላል ማለት ነው። ሌላው ምልክት ደግሞ ከፍተኛ የሆነ ትውከትና ተቅማጥ ሊይዛቸው ይችላል ህጻናት። እንግዲህ ከፍተኛ የሆነ ኢንፌክሽን ካለ ሰውነታችን በሙሉ ነው የሚቆጣው፣ አንጀታችን ጨምሮ ተቅማጥ ሊኖር ይችላል፣ ትውከት ሊሆን ይችላል። እነዚህ ነገሮች ሌላው ምልክት ሊሆኑ ይችላሉ እና እነዚህ ምልክቶች ካሉ መዘናጋት የለባችሁም። ሁልጊዜ የአንጀት ኢንፌክሽን፣ ሁልጊዜ የአንጀት ችግር ነው ብላችሁ ማሰብ የለባችሁም። ጆሮም አብሮ መታየት ይኖርበታል ማለት ነው። ሌላው ምልክትና ደግሞ ረጅም ጊዜ የቆየ የመካከለኛው የጆሮ ክፍል ፈሳሽ መያዝ ካለ middle ear effusion ይባላል። እሱ ካለ ደግሞ የመስማት አቅማቸው ራሱ እየቀነሰ እየቀነሰ ይሄዳል። ሲጠሩ respond ላያደርጉ ይችላል፣ ወይም ዞር ላይሉ ይችላሉ። በስማቸው respond አያደርጉም። Even ቋንቋቸው ረጅም ጊዜ የቆየ ከሆነ ደግሞ ቋንቋና ንግግራቸው ወይም speech delay ሊያጋጥማቸው ይችላል። ንግግራቸው ሊዘገይባቸው ይችላል። ህጻናት ቋንቋ እንዲለምዱ ያው መስማት አለባቸው። ካልሰሙ ደግሞ ያን ቋንቋና ንግግር ከየትም ሊያመጡት አይችሉም። ስለዚህ ረጅም ጊዜ የቆየ የጆሮ ኢንፌክሽን ካለ የመስማት አቅም ይቀንሳል። እሱ ደግሞ የቋንቋ ክህሎታቸውን በጣም ሊቀንስባቸው ይችላል ማለት ነው። የጆሮ ኢንፌክሽን ብዙ አይነት አለው። አንደኛውና ብዙ የተለመደው የሚባለው otitis externa የሚባለው ነው። ያ ማለት ከውጭኛው የጆሮ ክፍል ሙሉ ቱቦ እስከ middle ear ያለው ወይም እስከ ጆሮ ታምቦ ድረስ ያለው ከተጠቃ otitis externa ይባላል። የመጀመሪያው የጆሮ ኢንፌክሽን ይባላል። ሁለተኛው ደግሞ middle ear effusion ይባላል። Middle ear effusion በባክቴሪያም በቫይረስም ሊከሰት ይችላል፣ ወይም otitis media የምንለው ነገር ማለት ነው። በአጠቃላይ ይሄ የመካከለኛው ክፍል ነው። ያ የመካከለኛ ክፍል ደግሞ ካልታከመ ከባሰ ደግሞ አንዳንዴ ፈሳሽ እዛ ይይዛል፣ ወይም ደግሞ cholesteatoma የሚባል እንደ እጢ መሰል ነገር ይሰራና በከፍተኛ መጠን የጆሮ የመስማት አቅም ሊቀንስ ይችላል። የጆሮ ታምቡሩ ደግሞ ሊቀደድና ላይድንም ይችላል። በእርግጥ አብዛኞቹ ህጻናት ላይ የጆሮ ታምቡሩ ቶሎ ነው recover የሚያደርገው። በ2 ሳምንት በ3 ሳምንት ሲታከም ቶሎ recover ሊያደርግ ይችላል። ሆኖም ግን ከቆየ ግን የራሱ complication አለው። የጆሮ ውስጥ ያሉት ሶስቱ ዋና ዋና የጆሮ መስሚያ የምንላቸው አጥንቶች አሉ፣ ossicle የምንላቸው፣ እነሱ በሙሉ destructed የሆኑና የመስማት አቅሙ በጣም ሊወርድብን ይችላል ማለት ነው። ሶስተኛው የመጨረሻው ደግሞ chronic suppurative otitis media። ይህ ደግሞ ሄድ መጣ የሚል ፈሳሽ ብዙ ጊዜ የሚያጋጥመን፣ ለምሳሌ ጉንፋን በያዛቸው ቁጥር ሁልጊዜ ፈሳሽ ይኖራቸዋል። ጉንፋን ሲይዛቸው፣ ቶንሲል ሲይዛቸው ሁሌ ፈሳሽ ይኖራል። ይህ chronic suppurative otitis media ይባላል። ሄድ መጣ ሄድ መጣ የሚል የጆሮ ፈሳሽ ማለት ነው። ይህም ራሱን የቻለ ሕክምና አለው። ታዲያ ቤት ውስጥ ምንድን ነው ማድረግ ያለብን? እነዚያ ምልክቶች ካሉ ምንድን ነው ማድረግ ያለብን? የመጀመሪያ ማድረግ ያለባችሁ ነገር ትኩሳትና ህመም ካላችሁ ያንን ማስታገስ ነው። ሆኖም ግን ኢንፌክሽኑ በትክክል መለየት ስላለበት ሐኪም ጋር ቀርባችሁ ትክክለኛ የሆነ መድኃኒት ቢታዘዝላችሁ የተሻለ ነው የሚሆነው። ኢንፌክሽኑ ኃይለኛ ከሆነ እስከ መርፌ ድረስ ሕክምና አለው። ጠብታ ሊታዘዝ ይችላል። ማጽዳት ብቻ ሊሆን ይችላል። ደረጃ አለው። So ይህ ሐኪም አይቶ የሚወስነው ነገር ነው ያለው። የህፃናት ስፔሻሊስት ሐኪም ወይም የአንገት በላይ ስፔሻሊስት ሐኪም ጋር ቀርባችሁ ብታሳዩና ብታሳክሙ የተሻለ ነው የሚሆነው። ሌላውና የመጨረሻው point ደግሞ የጆሮ ጽዳትን በተመለከተ ነው። የጆሮ ጽዳት ህፃናት ላይ በጣም ጥንቃቄ ማድረግ ያስፈልጋል። የጆሮ ጽዳትን ለተፈጥሮ ስጧት። ይህን ነው የምላችሁ፣ ሌላ ነገር አለ። ለምን አሁን ለማጽዳት ብላችሁ ምናምን ስትከቱ የተፈጥሯዊ የሆነውን ነገር ታዛቡታላችሁ። ተፈጥሯችን ጆሮአችን ውስጥ የሚንቀሳቀሱ cilia ወይም ፀጉሮች አሉ። እነዛ ፀጉሮች ኩክ ያጸዳሉ፣ እየተንቀሳቀሱ sweep ያደርጋሉ፣ እየተንቀሳቀሱ ይገፋሉ። ያ የመግፋት function እየገፉ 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 ብዙ ጊዜ አይታችሁ ከሆነ ኩክ ከውጭ ይገኛል አይደለ? ያ ተፈጥሯዊ ነው። So ማጽዳት ያለብን ከውጭ ያለውን ኩክ እንጂ ውስጥ ገብተን ለማጽዳት መሞከር የለብንም። እንደዛ የምናደርግ ከሆነ ቆዳው ከፍተኛ የሆነ ጉዳት ይኖረዋል። እሱ ለኢንፌክሽን ይጋለጣል። አንድ ሁለተኛ ደግሞ ይሄ cilia ያልኳችሁ የሚያጸዱት የሚንቀሳቀሱት ፀጉሮችን ትጎዳላችሁ።
የዛኔ እዛው እየተከማቸ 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 ሄድና እሱ ሌላ ኢንፌክሽን፣ ሌላ ችግር እንዲሁም የመስማት አቅምን ሁሉ ሊቀንስ ይችላል። ስለዚህ ማጽዳት ያለባችሁ ከውጭ የሚታየው ኩክ ብቻ ነው እንጂ ወደ ውስጥ ማንኛውም ነገር መክተት የለባችሁም። ስለዚህ ይህን ጥንቃቄ አድርጉ ወላጆች። ለልጆቻችሁ ለምሳሌ ገላቸውን ስታጥቡ ከላይ ያለችዋን ካጠባችሁ በቂ ነው። ጣታችሁ ከሚገባበት ርዝመት ወደ ውስጥ ከገባችሁ የጆሮ ኢንፌክሽን ሊከሰት ይችላል። ይህን ነው የምላችሁ። እንግዲህ ይህን መረጃ ከወደዳችሁት like አድርጉ። እንግዲህ ይህ የብሩክ ኪድስ ዩቲዩብ ቻናላችን ነው። ከወደዳችሁ መረጃውን subscribe አድርጉ። ከኛ ጋር ቤተሰብ እንድትሆኑ ተጋብዛችኋል። መልካም ጊዜ።